ብረሳሽ ቀኜ ትርሳኝ።
በእግዚአብሔር ስም፣ በሌላ አይደለም፣ በኃያሉ አምላክ ስም፣ ክንዱ ብርቱ በሆነው አምላክ ስም እናሸንፋቸዋለን። ይሸነፋሉ። ቤተ ክርስቲያናችን ለዘላለም ትኖራለች። ኢትዮጵያችን አንድ ትሆናለች።
ክርስቲያን በልጆቿ በምታመልከው አምላክ በእግዚአብሔር ከችግር ነፃ ትወጣለች፣ ትወጣለች። በማን? በእግዚአብሔርና በልጆቿ መስዋዕትነት በሚከፍሉት ልጆቿ ነፃ ትወጣለች። እኔ ትንሽ ነኝ።
አባቶች፣ እናቶች፣ ምዕመናን፣ ምዕመናት፣ እህቶች፣ ወንድሞች፣ የሰንበት ትምህርት ቤት መዘምራን፣ ሌሎቻችንም እግዚአብሔር አምላካችን በቅድስት ቤተ ክርስቲያን በእናታችን ስም በዚህ ቦታ እንድንሰበሰብና ስለ እናታችን ስለ ቅድስት ቤተ ክርስቲያን እንድንነጋገር ያበቃን እግዚአብሔር ክብር ምስጋና ይግባው። ስለ ቤተ ክርስቲያናችን አሁን ቀሲስ ነዋይ ከተናገሩት በኋላ እኔ የምናገረው ነገር ምናልባት ኃላፊነት ያለብኝ መሆኑንና ቅድስት ቤተ ክርስቲያን የእግር እሳት እንደመሆኗ መጠን እሳቱን ለማብረድ የምናገረው ነገር ለእኔ መልካም ነገር መስሎ ይታየኛል። ይህ ጩኸታችን የነበረበት ዘመኑ ከዛሬ ወደ ኋላ አለፍ ብለን ብንቆጥረው ብዙ ዘመን ሆኖታል፣ አልፎታል። ቤተ ክርስቲያን መቃጠል የተጀመረችው ሕንፃዋ እሳት ሲነድ ብቻ አይደለም። ቤተ ክርስቲያን ካህናቶቿ፣ ምዕመናኖቿ መገደል የጀመሩት ዛሬ በሰይፍ ሲታረዱ በእሳት ሲቃጠሉ ከማየታችን ጀምሮ አይደለም። ቀደም ብሎ ነው። እኛ ዘንግተነው፣ እኛ ተኝተን፣ እኛ የሰላም ሀገር መስሎን ቁጭ ብለን እንጂ ለ40ና ለ50 ዓመት ቤተ ክርስቲያናችን ስትቃጠል ስትነድ ቆይታለች ማለት ነው። ይህ የተደረገውም ደግሞ እኛ የማናውቀው፣ ኢትዮጵያውያን ያልተረዱት፣ ሌሎች ያሴሩት፣ የእነዚያ የሴረኞች አስፈጻሚ የሆኑት ሁሉ ቤተ ክርስቲያንን ለማጥፋት ምን እናድርግ፣ ምን እንስራ፣ ምን ብናደርግ ይመቸናል እያሉ ሲያመቻቹ የቆዩበት ሂደት ነው እንጂ አዲስ እንዳልሆነ ሁላችንም ልናውቀው ይገባል ማለት ነው። ግን ተኝተናል፣ ሳንነቃ ቆይተናል ማለት ነው። ቤተ ክርስቲያናችን በውጭ ያሉ የኢትዮጵያ ወራሪዎች የነበሩት ሽንፈታቸውን ተከናንበው ከተመለሱ በኋላ ቤተ ክርስቲያንን እንዴት እናድርጋት ብሎ ለማሴር ያረፉበት ጊዜ የለም። እኛ ግን ያን ባለመረዳታችን የእነሱ ሴራ አስፈጻሚ የሆኑ ሰዎች ሁሉ የእኛ ሰዎች መስለውን ድምጣችን አጥፍተን ቆይተናል። የመጀመሪያው ቤተ ክርስቲያን የሞተችው፣ ምዕመናኖቿ የታረዱት፣ ቤተ ክርስቲያን ታስተምራቸው የነበሩት፣ የሀገር ፍቅር በልባቸው ውስጥ የነበሩበት ወጣቶች፣ ቤተ ክርስቲያን ታስተምራቸው የነበሩት፣ የሃይማኖት ፍቅር በውስጣቸው የነበረባቸው ወጣቶች የቤተ ክርስቲያንን ትምህርት እንዳያገኙ፣ ቤተ ክርስቲያን እንዳታስተምር ከመሰረተችው የትምህርት ቤት ውስጥ አታስተምሪም ውጭ ተብላ በወጣችበት ዘመን በደርግ ዘመነ መንግስት ጀምሮ ቤተ ክርስቲያን መቃጠል የጀመረችው ያን ጊዜ ነው ማለት ነው። ለምን? እውቀትን እንዳያገኙ፣ ሀገራቸውን እንዳይወዱ፣ ሃይማኖታቸውን እንዳያውቁ፣ ወገኖቻቸውን፣ ወንድሞቻቸውን፣ እህቶቻቸውን እንዳያፈቅሩ ፍቅር ያለው ትምህርት ሳይሰጣቸው፣ የሀገርን ምንነት የሚያስረዳ ትምህርት ሳይሰጣቸው፣ የወገንን ምንነት የሚያስረዳ ትምህርት ሳይሰጣቸው የሚያልፍ ትውልድ ተተካ። ቤተ ክርስቲያን ማስተማሯን ተወች። ቤተ ክርስቲያን ማስተማሯን ከተወች በኋላ የኢትዮጵያን ምንነት የሚያውቅ ትውልድ ጠፋ፣ ተሰረዘ። ሃይማኖት ምን መሆኑን የሚያውቅ ትውልድ ጠፋ፣ ተሰረዘ። ዛሬ ስለ ሀገሩ የሚያስብ አልተገኘም። መሪ ነን ከሚለው ጀምሮ እስከ ታች ወርደን ስንመለከተው ስለ ራሱ ጥቅም ብቻ እንጂ ስለ ኢትዮጵያ ምንነት የሚያስብ ትውልድ ታጣ። ያ የታጣው በምንድን ነው? ቤተ ክርስቲያን ስላላስተማረችው ማለት ነው። ውጭ ተብላ ከትምህርት ቤቷ፣ ከመሰረተችው ትምህርት ቤት ውጭ ተብላ ከወጣችበት ጊዜ ጀምሮ ወንድሙን የሚያፈቅር ወንድም፣ እህቱን የሚያፈቅር እህት ጠፋ። ለምን? ቤተ ክርስቲያን ፍቅርን ታስተምር ነበረ። በዚያን ጊዜ ፍቅርን እያስተማረች በነበረችበት ጊዜ የሀገር ፍቅር፣ የወንድም ፍቅር፣ የእህት ፍቅር፣ የኢትዮጵያዊነት ፍቅርና አንድነት ሁሉ የነበረው ከዚያ በኋላ እየጠፋ መጣ። እኛ ግን ያን ጊዜ ምንም አልመሰለንም ነበረ። ይሄ ሁሉ ደባ ተፈጽሞባት ቤተ ክርስቲያን ስትመጣ ዛሬ ማን ነው ስለ ኢትዮጵያዊነቱ የሚያስብ? ማን ነው ስለ ሃይማኖቱ የሚያስብ? ማን ነው ስለ ቤተ ክርስቲያኑ የሚያስብ? እያሞኙና እያታለሉ እንዲያውም ትውልዱን በዚህ ካጠፋ ነውና ከበታተን ነው ከእንግዲህ በኋላ ደግሞ ራሷን ህንፃዋን ማጥፋት አለብን ተብሎ የተነሳብን የሴራ ፍጻሜ ከዚህ ደርሷል ወገኖች። የሚያሳዝን የሚያሳዝን ሀብት ንብረት እንኳን እንዲያው እነሱ ስለ ሃይማኖት እንኳን ይተውት፣ ያቺ ቤተ ክርስቲያን የሀገሪቱ ሀብት መሆኗን አያውቁም ወይ ነው? ያንን የሚያስተምራቸው ስላላገኙ ቤተ ክርስቲያኒቱ የሀገሪቱ ሀብት ንብረት፣ የሀገሪቱ ኩራት መሆኗን ረስተውት ያነዷት ጀመር ወገኖች። ስለዚህ ይህን ካየነ ከዚህ የበለጠ የምናየው ምን ነገር አለ ማለት ነው? ከዚህ የበለጠ የምንሰማውስ ምን ነገር አለ ማለት ነው? ከዚህ የበለጠ የምንጠብቀውስ ምን ነገር አለ ማለት ነው? አሁንም ቢሆን ያ ሴራ እንዳለ መሆኑን ተረድተን እንኳን እግዚአብሔር በዚህ አገናኘን፣ እንኳን ለዓለም አስረዳን አሳወቅን፣ እንኳን እኛም ቢሆን ደግሞ የሚጠብቀን ለኦርቶዶክሳውያን መንግስት ቤተ ክርስቲያን ይስራልን። ከመቼ ወዲህ ነው መንግስት 10 ሳንቲም አውጥቶ ቤተ ክርስቲያን እየሰራት? ከንጉሱ በኋላ ማለት ነው። ምን ምን የመሰለ ህንፃ ተሰርቷል ቤተ ክርስቲያን። መንግስት እጁን ልኮበት አይደለም። ዛሬ መንግስት የተቃጠሉትን ይስራልን ስንል ግን ክርስቲያኖች ቤተ ክርስቲያኑን መስራት አቅቶን አይደለም። መንግስት ሊያውቀው የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሱ የምትለምን ሆና አይደለም። ነገር ግን ጥፋቱን ማወቅ አለበት፣ ጥፋቱን መረዳት አለበት ብላ ቤተ ክርስቲያን መሰራት አለባቸው። የተቃጠሉ ተሰርተው የለ እንዴ? በድሬዳዋ ዓመት ሳይሞላው ምን ምን የመሰለ ህንፃ ክርስቲያኖች ሰርተውት የለ? መንግስት ግን ይህን ስራ ሲባል አልሰራም፣ ይቅርታ ጠይቅ ሲባል አልጠይቅም፣ አጥፍተሃል ሲባል አላጠፋሁም። አዎ፣ ይሄ የማይጠበቅባቸው ብዙ ሌሎች አካሎች ስላሉ ይህ ያለው መንግስት ከዚህ አካል የመነጨ መስሎ ይታየኛል። ይቅርታን የማያውቅ፣ ጥፋትን የማይረዳ፣ አጥፍተሃል ሲሉት አዎ ጥፋቴ ነው የማይል፣ ይሄ ከማን አካል የመነጨ፣ ከኢትዮጵያውያን ወይስ? እና ወገኖቼ ቤተ ክርስቲያናችንን የምታስተላልፈው ምንድን ነው? ክርስቲያኖች ሁሉ ልጆቻችሁ በቤተ ክርስቲያን ውስጥ ይደጉ፣ እንደዚህ አይነት ትውልድ እንዳይወጣ በቤተ ክርስቲያን ውስጥ እንዲያልፉ፣ ቤተ ክርስቲያናቸውን እንዲጠብቁ፣ ሀገራቸውን፣ ሃይማኖታቸውን እንዲያውቁ እንዲደረግ በሁላችንም ሕሊና ውስጥ እንዲኖር ለማለት ፈልጌ ነው። እነዚህ ቤተ ክርስቲያንን የሚያቃጥሉት ሁሉ ኦርቶዶክሳዊት ሃይማኖትን በማቃጠል የምናሸንፍ መስሏቸው ከሆነ ተሳስተዋል። አትሸነፍም በመቃጠል። እንዲያውም እየባሰ ነው የሚሄደው፣ እየተቀጣጠለ እየጠነከረ ነው የሚሄደው። እግዚአብሔር ይባርካቸው። በጎጥ ሰዎቹ ከፋፍለው እንደ የነበሩትን ሰዎች ቤተ ክርስቲያናችን፣ ሃይማኖታችን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሳትል አንድ አድርጋ ይኸው አገናኝታናለች። ዛሬ አንድነታችን አንድ አድርጋናለች ቤተ ክርስቲያናችን። ድሮም አንድ አድርጋ ነበር የያዘችን። እሷን አስወጥተው ሌሎች በታተኑን። በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እያሉ በታተኑን። አንዲት ኢትዮጵያን ለሰባት፣ ለስምንት፣ ለዘጠኝ፣ ለ10 በታተኗት። እግዚአብሔር እኛ በማናውቀው እሱ በሚያውቀው ምስጢር ግን ምስራቅ ምዕራቡን፣ ሰሜን ደቡብን አንድ ላይ አገናኝቶ አንድ አድርጎናል። በቤተ ክርስቲያናችን ወገኖች አንድ እንሁን ሁላችንም። በሀገራችን አንድ እንሁን ሁላችንም። ስለ ወገኖቻችን አንድ ሆነን እናስብ ሁላችንም። የሚበታትኑን የሚለያዩን ነገሮች ጥቅም ጉዳታቸውን ክርስቲያኖች በጥቂቱ ስለምንረዳ ያደረሱብንን ጥፋት ያደረሱብንን ጥቃት ሁሉ እያየነው እየተረዳነው ስለሆነ የቀድሞ አንድነታችን፣ የቀድሞ ማንነታችን፣ የቀድሞ ፍቅራችን፣ የቀድሞ ሃይማኖታችን
አንድ ሆነን ተነስተን ቤተ ክርስቲያናችንን እንጠብቃለን። አሸናፊዎቻችንን ሁሉ በእግዚአብሔር ስም እናሸንፋቸዋለን። በእውነት በእግዚአብሔር ስም፣ በሌላ አይደለም። በኃያሉ አምላክ ስም፣ ክንዱ ብርቱ በሆነው አምላክ ስም እናሸንፋቸዋለን። ይሸነፋሉ። ቤተ ክርስቲያናችን ለዘላለም ትኖራለች። ኢትዮጵያችን አንድ ትሆናለች። እግዚአብሔር ይባርክልን።
እሺ፣ ለቆሞስ አባ ዘውዱ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ቅዱስ ዳዊት ንብ ማርን እንደሚከብ ከበቡኝ፣ እኔ ግን በእግዚአብሔር ስም አሸነፍኳቸው ይላል። በማን ስም? ንገሩኝ፣ በማን ስም? የወጣነው በአደባባይ ላይ የረጅም ዘመን ችግራችንን ለማውራት ብቻ ሳይሆን እስከ ዛሬ ሲፈጠርብን የነበረው ችግር እንዲቆም ማስጠንቀቂያ ለመስጠት ነው። እውነት ሐሰት? አዎ፣ ስለ ቤተ ክርስቲያን ያገባናል በሉ። ስለ ቤተ ክርስቲያን ያገባናል። ስለ ኢትዮጵያ ያገባናል። አንዳንድ ሰዎች ቤተ ክርስቲያን ስለ ኢትዮጵያ ምን አገባት ሲሉ ሰምተናል። ሞኝ ባያፍር ቤተሰቦቹ ያፍራሉ ይላል የአገሬ ሰው። ስለ ኢትዮጵያ ያገባናል። ሰልፉ የእግዚአብሔር ነው። የማን ነው? እነዛ በሰረገላ ሌሎችን በጉልበታቸው በኃይላቸው ይመካሉ። እኛ የምንመካው በማን ነው? ሰልፉ የማን ነው? አንድ የመጽሐፍ ቅዱስ ክፍል ላስታውሳችሁና ወደ ቀጣዩ መርሃ ግብር እንሄዳለን። የእስራኤል ልጆች በርስታቸው ላይ ባዕዳን የሆኑበት፣ የዘሩትን የማያጭዱበት፣ ያጨዱትን የማይወቁበት፣ የወቁትን የማይሰበስቡበት፣ በርስታቸው ባዕዳን ሆነው የሚረገጡበት ዘመን፣ አውድማው ላይ እህል መውቃት አቅቷቸው በወይን መጭመቂያ ጉድጓድ ውስጥ እህል በሚወቁበት በዚያ ዘመን እግዚአብሔር ሕዝቡን ነፃ ሊያወጣ የተናቀውን ትንሽ ከተባለው ነገድ ውስጥ ይኖር የነበረውን ጌዴዎን የተባለውን ሰው እግዚአብሔር በመልአኩ በኩል እንዲህ አለው፣ ሕዝቡን በአንተ በኩል ነፃ አወጣለሁ አለው። በማን በኩል? በማን በኩል? ቤተ ክርስቲያን
እንጠብቃለን። አሸናፊዎቻችንን ሁሉ በእግዚአብሔር ስም እናሸንፋቸዋለን። በእውነት በእግዚአብሔር ስም፣ በሌላ አይደለም። በኃያሉ አምላክ ስም፣ ክንዱ ብርቱ በሆነው አምላክ ስም እናሸንፋቸዋለን። ይሸነፋሉ። ቤተ ክርስቲያናችን ለዘላለም ትኖራለች። ኢትዮጵያችን አንድ ትሆናለች።
ክርስቲያን በልጆቿ በምታመልከው አምላክ በእግዚአብሔር ከችግር ነፃ ትወጣለች፣ ትወጣለች። በማን? በእግዚአብሔርና በልጆቿ መስዋዕትነት በሚከፍሉት ልጆቿ ነፃ ትወጣለች። እኔ ትንሽ ነኝ፣ የተናኩ ነኝ፣ እንዴት ይህንን ሕዝብ ነፃ አወጣለሁ አለ። እግዚአብሔር ከተናቁት ላይ አድሮ ስራ የሚሰራ አምላክ ነው። እውነት ሐሰት? እግዚአብሔር ይሰራል። ማን? ንገሩ፣ ማን ይሰራል? እግዚአብሔር ይሰራል። በኋላ ጌዴዎንን እግዚአብሔር ካናገረው፣ በመልአኩ በኩል ከተናገረው በኋላ ስራ ከመስራት በፊት በከተማ ውስጥ ያለውን አጸድ፣ በከተማ ውስጥ ያለውን የበዓል አምልኮ አጸዱን፣ የአድባር ዛፉን ቁረጥና ለእግዚአብሔር መስዋዕት አቅርብ አለው። የእግዚአብሔር ልጆች፣ ጠላትን ድል ለማድረግ፣ ዲያብሎስን ድል ለማድረግ፣ ቤተ ክርስቲያንን ከችግር ነፃ ለማውጣት በመካከላችን ያለውን አጸድ፣ በመካከላችን ያለውን ጣዖት፣ በመካከላችን ያለውን መለያየት አስወግደን ስንነሳ አብሮን ማን ይሰራል? ንገሩኝ፣ አብሮን ማን ይሰራል? እግዚአብሔር ይሰራል። ጌዴዎን በማታ በከተማ ውስጥ ይመለክ የነበረውን ጣዖት አፈረሰ። ይመለኩ የነበሩትን ዛፎች ቆረጠ። ከዛ በኋላ የእግዚአብሔርን ሰልፍ ሊሰለፍ ተነሳ። እግዚአብሔርም እንዳዘዘው ለሰልፍ እንውጣ አለ። ዛሬ ለምንድን ነው የወጣነው? ንገሩኝ፣ ድምጻችሁ አይሰማም፣ ብዙ ናችሁ። ለምንድን ነው የወጣነው? ለሰልፍ። ሰልፉ የማን ነው? የእግዚአብሔር ነው። ሰልፉ ድል አለው። ምን አለው? ድል አለው። ቤተ ክርስቲያንን ብዙዎች ተዋግተዋታል። ቀስታቸውን ቀስተዋል። ዝናራቸውን ትጥቃቸውን ጨርሰዋል።
እነሱ ተሸንፈዋል። ቤተ ክርስቲያንን ግን ምን አላሏትም? አላሸነፏትም። እነ ዮዲት ቤተ ክርስቲያንን አላሸነፉም። እነ ግራኝ መሐመድ ቤተ ክርስቲያንን አላሸነፉም። ሌሎችም አላሸነፉም። ቤተ ክርስቲያን ታሸንፋለች። አንድ ላይ ቤተ ክርስቲያን ታሸንፋለች ብሎ ጌዴዎን ያንን ካደረገ በኋላ፣ አጸዱን ከቆረጠ በኋላ የእግዚአብሔርን ትእዛዝ ለሕዝቡ አስተላለፈ። ከማስተላለፉ በፊት ለእግዚአብሔር መስዋዕት አቅርበዋል። እግዚአብሔር መስዋዕቱን ተቀብሎለታል። ምልክት አሳይቶታል። በዚያ ምልክት ተነስቶ ለሰልፍ ሕዝቡን ጠራ። ሕዝቡን ሲጠራ 32,000 ሰዎች የእግዚአብሔርን ሰልፍ ለመሰለፍ ወጡ። የወጡት 32,000 ናቸው። እግዚአብሔር በሕዝብ ብዛት አያምንም። በጥቂት ሰዎች እግዚአብሔር ታሪክ ይቀይራል። በስንት ሰዎች? በጥቂት ሰዎች እንኳን 60 ሚሊዮን፣ 70 ሚሊዮን ኦርቶዶክሳውያን ባለንባት በኢትዮጵያ ትንሽም ብንሆን ድሉ የማን ነው? የእግዚአብሔር ነው፣ የቤተ ክርስቲያን ነው። ይሄንን ነው ማሳሰብ የምንፈልገው። ጌዴዎን 32,000 ሰዎች ይዞ ወጣ። እግዚአብሔር ሕዝቡ በዝቷል፣ ጦረኛው በዝቷል፣ ቀንስ ወታደር አለው። የሚዋጋው ጌዴዎን አይደለም፣ የሚዋጋው ሕዝቡ አይደለም። ተዋጊው ማን ነው? እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። አንድ ላይ እግዚአብሔር ተዋጊ ነው በሉ። ስሙ ማን ነው? እግዚአብሔር ነው። ሰልፉ የእግዚአብሔር ስለሆነ እግዚአብሔር ቀንስ አለው። ምን ብዬ ልቀንስ አለው? የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ። ዛሬም ፈሪ የእግዚአብሔርን ሰልፍ አይሰለፍም። ለሰይፍ የቆረጡ፣ ለሰማዕትነት የቆረጡ፣ አክሊል ለመቀበል የቆረጡ ደፋሮች፣ የእግዚአብሔር ልጆች፣ ጀግኖች ቤተ ክርስቲያን አላት። ትላንት ወልዳለች እነ አቡነ ጴጥሮስን። ዛሬም መስዋዕትነት የሚከፍሉ ልጆች አሏት። እላይ ያሉት እንኳን ዝም ቢሉ ከዚህ በኋላ እኛ ምን አንልም? ዝም አንልም። ስለ ቤተ ክርስቲያን ዝም አንልም በሉ። ስለ ኢትዮጵያ ዝም አንልም። ጌዴዎን የፈራ የደነገጠ ከገለዓድ ተራራ ወደ ኋላ ይመለስ ብሎ ሲያውጅ የእግዚአብሔር ልጆች 22,000 ፈሪ ወደ ኋላ ተመለሰ። ይሄ ግን የሚፈራ አይደለም። ማኅተሙን ይዞ ራሱን ለሰይፍ የሚሰጥ፣ ለእሳት የሚሰጥ፣ መስዋዕትነት ሊቀበል የተዘጋጀ ሰራዊት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን። ፈሪው ተመለሰ፣ 10,000 ቀረ። ምንድን ነው ያለው? በዝቷል፣ አሁንም ቀንስልኛል። እግዚአብሔር በብዛት አያምንም። በምን ያምናል? በጥራት ያምናል። ጥቂቶች የኢትዮጵያን ታሪክ ይቀይራሉ። ጥቂቶች የቤተ ክርስቲያንን ታሪክ ምን ይላሉ? ይቀይራሉ። ማ ሲሰራባቸው? እግዚአብሔር ሲሰራባቸው። አሁንም በዝቷል አለ። በዝቷል። ምን ላድርግ? ውሃ ጠጡ በላቸው። አጎንብሶ እንደ ውሻ የሚጠጣ የእግዚአብሔርን ሰልፍ አይሰለፍም አለ። እንደምን የሚጠጣ? እንደ ውሻ የሚጠጣ። ዛሬም ከኛ ጋር የኛን ልብስ የለበሱ፣ መስቀሉን የጨበጡ፣ ኦርቶዶክሳውያንን ክርስቲያኖች ነን የሚሉ ግን እንደ ውሻ የሚጠጡ፣ የተሰለፉበትን ሰልፍ የረሱ፣ ከሃይማኖት ይልቅ ለጎጣቸው ያደሉ አሉ። ሃይማኖታችን፣ ጎጣችን ኦርቶዶክሳዊነት ነው። ጎጣችን ምንድን ነው? ብሔራችን ኦርቶዶክሳዊነት ነው። ብሔራችን ኢትዮጵያዊነት ነው። ምናምነው እኛ ይሄንን ነው። ምናመልከው አንዱን እግዚአብሔር፣ የምንወርሰው አንድ መንግስት ነው። የእግዚአብሔር ሕዝብ ነን። እንደ ውሻ የሚጠጣውን ቀንስ አለው። 9700 እንደ ውሻ ጎንብሶ የሚጠጣውን ቀነሰና 300 ሰው ይዞ ወደ ሰልፍ ወጣ። ወደ ሰልፍ ከመውጣቱ በፊት ጠላት ወዳለበት መንደር ነው የሄደው። ተደብቆ ጌዴዎን በጨለማ ጠላት ወዳለበት መንደር ሄዶ በድንኳን ያደሩትን ተደብቆ ይሰማቸዋል። አንዱ ጠላት እስራኤላውያንን ከሚያስጨንቁት ወገን የሆነው ህልም አለምኩ ብሎ ይነግረዋል። መጽሐፈ መሳፍንት ምዕራፍ 6 ላይ የተጻፈ ታሪክ ነው። ይነግረዋል እንዲህ ብሎ፣ ከእስራኤል መንደር አንዲት የገብስ እንጎቻ እየተንከባለለች ወርዳ የእኛን ድንኳን ስትመታ ያችም ድንኳን ስትወድቅ አየሁ ብሎ ያየውን ህልም ለባልንጀራው ነገረው። ምንድነው የህልሙ ምስጢር ብሎ ባልንጀራው ሲጠይቀው፣ ይሄ ከእስራኤል መንደር እየተንከባለለ የመጣው እንጎቻ የጌዲዮን ክንድ ነው አለ። የማን ክንድ? ያ የተንከባለለው እንጎቻ መጥቶ የእኛን ድንኳን ገፍቶ ጥሎታል። ስለዚህ የጌዲዮን ክንድ እኛን ይመታል አለ። ይህንን ህልም ከሰማ በኋላ ወደ ኋላ ተመልሶ 300 ሰዎችን ወደ ጦርነት ይዞ ሲወጣ ሰልፉን የመራው እግዚአብሔር ነው። 100ውን በቀኝ፣ 100ውን በግራ፣ 100ውን መካከል አድርግ፣ ለሰልፍ የሚሆን ማሰሮ ያዛለው። እኛ ጦር አንይዝም፣ እኛ ሴፍ አንይዝም፣ እኛ ወንድሞቻችንን የምንገድልበት መሳሪያ አንይዝም። ኃይላችን ማን ነው? ክንዳችን ማን ነው? ሴፋችን አንድነታችን ነው። ሴፋችን ጸሎታችን ነው። ሴፋችን እምነታችን ነው። እምነት ያለው ደግሞ ያሸንፋል። ምን ይላል? ያሸንፋል። 300 ሰዎችን በሶስት መንገድ አሰልፎ በችቦና በማሰሮ ሰልፉ የእግዚአብሔር ነው ብለው እንዲጮሁ፣ ሰልፉ የጌዲዮን ነው ብለው እንዲጮሁ ካደረገ በኋላ ሰልፉ የእግዚአብሔር ነው አሉ። ሰልፉ የጌዲዮን ነው ብለው ጮሁ። ችቦውን በማሰሮ ውስጥ ከተቱት። አንዱን ከአንዱ ጋር ሲያጋጩ ጠላት የእግዚአብሔር የእስራኤል ሰራዊት መጥቶ ሊያጠፋኝ ነው ብሎ ሮጦ ለማምለጥ ቀኝ እግሩ ግራውን እየጠለፈው አንዱ በአንዱ ላይ እየወደቀ አንድ መሳሪያ ሳይተኮስ ብዙዎች ገደል ገብተው ሞቱ። ብዙዎች ተሰብረው ወደቁ። ብዙዎች እርሱን ትተው ሄዱ። ከዛ በኋላ የእግዚአብሔር ልጆች ነፃ ወጡ። ኢትዮጵያ ከጠላቶቿ ነፃ ትወጣለች። ቤተ ክርስቲያን ከጠላቶቿ ምን ትላለች? ነፃ ትወጣለች።
ተዋህዶ ብረሳሽ ቀኜ ትርሳኝ፣ ተዋህዶ ብረሳሽ ቀኜ ትርሳኝ፣